ሙስሊም ነኝ እኔ፣ ሌላ አላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ እርሱም ከኔ ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ዩቱብ ተከታታዮች ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁልኝ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ حبايبي? ከኔ ሁሉ ሰላም ነው አልሐምዱሊላህ። ውድ ቤተሰቦቼ ለፎዚ ዩቱብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ነባሮቹ አይዞሽ በርቺ ጠንክሪ ለምትሉኝ ከልብ ነው የማመሰግነው ውድ እህት ወንድሞቼ ማለት ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ብዝዝት አላህ ያደርግልኝ ውዶችዬ። ወደፊትም ቢሆን የእናንተ ሀሳብ አስተያየት አይለኝ። በቻልነው አቅም ሁላችንም እንተጋገዝ፣ አንድ እንሆን ማለት ነው በቅንነት ኢንሻአላህ ማለት ነው። አንድ ከሆንና ከሰራን ደግሞ የሰራ ሰው ደግሞ የማይለወጥበት ነገር ምንም ነገር የለም። ጠንክሮ የሰራ ሰው ማለት ነው። ለዛ ነገር ደግሞ ለመለወጥ ወደፊት አላማ ኑሮን ጠንክረን መስራት አለብን። በእርግጥ የዩቲዩብ ስራ በጣም አድካሚ ነው ከምነግራችሁ በላይ ማለት ነው። ሁላችሁም ያው ታውቁታላችሁ፣ በጣም ያደክማል፣ ያለፋል። ግን መጀመሪያ ጣፋጩን ለመቅመስ ግዴታ መራራውን መቅመስ አለብን ማለት ነው። እንደዛ ስለሆነ እኛ ደግሞ ጥሩ ደረጃ ላይ ለመድረስ ጠንክረን መስራት አለብን ወደፊት ማለት ነው። ጠንክረን ከሰራን ደግሞ ኢንሻአላህ አላህ ስብሓን ተዓላ ካለ መለወጣችን አይቀርም ማለት ነው። አንዳንድ እህት ወንድሞች አሉ ማለት ተስፋ የቆረጡ ማለት ነው። ታውቁታላችሁ፣ በተለይ የጀማሪ ስትሆኑ ሙኒ ሳትሆኑ ምናምን በፊት ያለውን መደማመሩ አለ፣ እንደገና ምን ልስራ የሚባለው ነገር አለ። አንዳንድ እህቶች ደግሞ ተስፋ ሲቆርጡ የሰው ቪዲዮ አምጥተው ይጭኑና ያው ሙኒ የማይሆኑ አሉ ማለት ነው። ውድ እህቶቼ ወንድሞቼ ማለት ነው። እኔ ከእናንተ አውቄ ሳይሆን ያው የማውቀውን ላካፍላችሁ ብዬ ነው ከእኔ ተሞክሮ ማለት ነው። የሰው ስራ አይጠቅምም እውነት ለመናገር ማለት ነው። ሁላችንም ከቻል በራሳችን ብንሰራ በጣም ጥሩ ነው ነው የምለው ማለት ነው። Live ላይ መግባት የምንችል ያው live ላይ እየገባችሁ ሰዓታችሁን የምታስቆጥሩ ላለውኝ፣ live ላይ ደግሞ መግባት የማትችሉ እህት ወንድሞች ደግሞ ገና የሆናችሁ subscribe እየተደራረጋችሁ በራሳችሁ አጠር ያለች የ5 ደቂቃ ወይም የ6 ደቂቃ ቪዲዮውን ብትሆን ያችን ሰርታችሁ ማለት ነው ብትለቁ የተሻለ ነው ነው የምለው። ምክንያቱም የሰው ስራ ያ የሰው ቪዲዮ የጫናችሁት ብዙ view ካለው ኋላ ምንም አማራጭ አይኖራችሁም፣ ግዴታ ያው ማጥፋት ቢሆን እንጂ ማለት ነው። እንደዛ ከመሆን ደግሞ ወይ copyright ሊላክባችሁ ይችላል። በጣም አስቸጋሪ ነው ወላሂ። አይደለም ሙኒ ላልሆኑት ቀርቶ ሙኒ ለሆኑት ራሱ እኔ አሁን ብዙ ጊዜ እውነት ለመናገር የሰው ስራ ብዙ ጊዜ ብዙ ጊዜ አልጭንም፣ ግን አንዳንድ ጊዜ እንኳን እንትን ስል ገና እንትን private እንዳረኩት ነው copyright የሚይዘኝና አስቸጋሪ ነው ማለት ነው። ኢንሻአላህ እዚህ ሀገር እስካለን ሁላችንም በቻልነው በቃ ተጋግዘን ኢንሻአላህ ከኛ በታች ያሉትን sub የሌላቸውን subscribe እናግዛቸው፣ ሰዓት የሌላቸውን ሰዓት በቃ እኛ አንድ ከሆን አንዳችን ለአንዳችን ከተረዳዳን እኮ ሁሉም ነገር ቀላል ነው። ስለዚህ አንድ እንሁን፣ እንተጋገዝ በቅንነት ማለት ነው። አላህ ስብሓን ተዓላ ቅኖችን ያብዛልን እና እህት ወንድሞቼ ተስፋ አትቁረጡ፣ አብሽሩ። ኢነላሂ መዐ ሳቢሪን ነውና ሰብር ካረግንና ከሰራን የማንለወጥበት ነገር ምንም ነገር የለም ኢንሻአላህ ማለት ነው። እና ጠንክሩ ስሩ ነው ምለው እኔ ማለት ነው። መክፈት ላሰባችሁ ራሱ ክፈቱ፣ ስሩ፣ ጠንክሩ። ከሰራችሁ ተከፈታችሁ የማትለወጡበት ሁሉን ነገር አንድ ነገር አስባችሁ ወይም ጀምራችሁ ፈርታችሁ ከመተው በቃ ሂዳችሁ እስከ መጨረሻው ተጉዛችሁ ማየት የተሻለ ነው ነው የምለው እኔ ማለት ነው። ጀምራችሁም አትተው፣ ብዙ መስዋዕትነት ከፍለው ብዙ ስቃይ አይተው ማለት ነው። አንዳንድ እህቶች ሁሉን ነገር እንትን ካሉ በኋላ መካከል ላይ ሲደርሱ በቃ ትንሽ ሲቀራቸው ተስፋ የሚቆርጡ አሉ። ተስፋ አትቁረጡ፣ ወላሂ ተስፋ አትቁረጡ። ተስፋ መቁረጥ የለባችሁም። ጠንክራችሁ መስራት በቃ ድካማችሁን በጣም ያደክማል፣ አውቃለሁኝ። በጣም ያደክማል፣ ያሰለቻል፣ በቃ ተስፋ ያስቆርጣል። ግን ተስፋ መቁረጥ የለብንም መስራት እንጂ ማለት ነው። እና ኢንሻአላህ አላህ ስብሐነ ወተዓላ ሁላችንንም ጠንካሮች አላህ ያደርገን፣ አገራችንን ሰላም አላህ ያደርግልን። ሀገራችንን ሰላም አድርጎልን ደግሞ በሰላም ሀገራችን ከቤተሰቦቻችን የምንገናኝ አላህ ያደርገን ውዶች ማለት ነው። ሁላችሁም እስኪ ዱዓ አድርጉ። በዱዓ እንረሳሳ። በእስር ቤት ለሚሰቃዩ ወገኖቻችንም ዱዓ እናደርግላቸው ማለት ነው ውዶችዬ። በተለይ አሁን ላይ ሳውዲ አረቢያ ያለችባት ሁኔታ በጣም ያስፈራል። ለሁላችንም በጣም ነው የሚያስፈራው እና ሁላችንም በተቻለን አቅም ዱዓ እናደርግ፣ ራሳችንን እንጠብቅ፣ ሰበቡን ለማድረስ ማለት ነው። ሁሉም ግን አላህ ሱብሓነሁ ወተዓላ የፈቀደው ነው የሚሆነው። እኛ ያልነው ሳይሆን እሱ ያለው ነው የሚሆነው እና ሁላችንም እጃችን ወደ አላህ እንዘርጋ እላለሁኝ ውዶችዬ። አላህ ሰላማችሁን ያብዛልኝ እያልኩኝ በዚሁ ልሰናበታችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።